መናገር ካልፈለግ ተው።
መናገር አለመፈለግ አይደለም። አጎቴ አሜሪካ ልውሰድ እያለኝ ነው።
ሙርት ይዛለህ እንዴ? አሜሪካ ሄደህ የቤት መስሪያ ድንጋይ ልትሆን ነው እንዴ?
ጆሮ፣ የምሬ ነው። አትቀልድ እባክህ።
እባክህ እንደዚህ አይነት ቀልድ አይመቸኝም። ፍታ።
አታምነኝም እንዴ? የምሬ ነው አልኩህ አይደል እንዴ? የመጣው እኔን አሜሪካ ለመውሰድ ነው።
አንዴ
አላውቅም እባክህ። እሺ በለኝና ልውሰድ፣ የአባት አደራ አለብኝ ምናምን ነው የሚለው ሰው።
መሰለ እድል እኮ የትም አይገኝም።
እንዴ ያበላሸሁት ያን እድልስ?
ቆይ አንተ ምን ማድረግ ትችላለህ?
አይ አይ፣ እኔ አልሄድም።
ምን እኮ ነው ልውሰድ እያለ ያለው?
የትም ይሁን እኔ አልሄድም። መጀመሪያ እድል ማስተካከል አለብኝ።
ቆይ አንተ ልጅ ግን በሰላም ነው ለሀና እንደዚህ እየተጨነቅ ያለው?
እና ብጨነቅላት ምን ችግር አለው? ቀንተህ ነው።
በል አሁን ቀልዱን ተውና
እሱን ትለኛለህ? ከእኔ ጋር ወደ አሜሪካ ስለመሄዱ ነዋ።
ኧረ ላሽ፣ እሱም አይሆንም። እኔ አልሄድም።
ለምን? ለምንድን ነው የማይሆነው?
ምን መሰለህ፣ ብዙ ነገር አለ። እሱን ሳላስተካክል የትም አልሄድም።
ቆይ አበላሸሁት የምትለው ነገር ምንድን ነው?
ካስታወስክ ባለፈው ያያቸው ሰውዬ ልጅ ብዙ ነገር ወስጄባታለሁ።
ለምን አትነግረኝም? እስኪ ንገረኝ።
ኪድዬን አራዳ እኮ ነሽ።
ያልኩ የሀንዬን መስቀልና ፎቶ የኔ ነው ብላ የሰረቀችውን ልጅ ነው።
ኧረ አላውቃትም። ምን ነው?
አሴር፣ እንደው እንደምንም ብለን ልንከታተላት ይገባል።
እንዴት አድርገን?
ሀንዬ ስለ ልጅቷ ነግራኛለች።
ሀና ምን አለችው?
ልጅቷ ብቻዋን ይህንን የማድረግ አቅም እንደሌላት ሀንዬ ነግራኛለች።
ማለት?
ከልጅቷ ጀርባ እነሱን ደግሞ ልንደርስባቸው ይገባል። እውነቱን እናወጣለና።
የተምቹ አጎት ከአሜሪካ ድረስ መጥቶ ነበረ። የመጣበት ምክንያትም ተምቹን ፍለጋ ነበረ፣ ያጎቱ ልጅ ማለት ነው። እናም ከዚህ ቀደም እንዳየነው ከተምቹ ጋር ተገናኝተዋል ማለት ነው። አሁን ላይ ግን ወደ አሜሪካ ይዤ ከሄዳለሁ እያለው ነበረ። ተምቹም አሁን ላይ አሜሪካ መሄድ አይፈልግም። በሌላ በኩልም ደግሞ እርግብ ፍቅረኛው መጥቶ እየዘፈነላት ነበረ። እርግብም ስለማትፈልገው ያው ዘፈኑን ወዳለታለች፣ ብቻ ደስ አላላትም ማለት ነው። እንግዲህ ሰላም ከተባባሉ በኋላ እሱም ዘፍኖላት እንዴት ነህ ታዲያ ትለዋለች። ደህና ነኝ ባክሽ ይላታል። ትመጣለህ ብዬ አላሰብኩም ነበር። አንቺ ያለሽበት ከተማ እያለሁ አንቺን ሳላይ ማደር እና መዋል እንደማልችል ታውቂያለሽ። ኧረ እባክህ ዛሬም ትቀልዳለህ አይደል? በአንቺ ጉዳይ እንደማልቀልድ እያወቅሽ እንደዚህ ትይኛለሽ? እርግቤ ነፍሴ። ማርቆስ ግን እውነት አንተ ነህ በማለት ትገረማለች። ማርቆስም ዘና ፈታ ብሎ ነው የመጣ ማለት ነው። እሷ የምታውቀው የድሮ ማርቆስ ነው። አሁን ላይ ማርቆስ ፈታ ብሏል። እናም እርግቧም ትገረማለች። ይሄ ደግሞ ምን ማለት ነው ይላታል። እኔ እንጃ ብቻ ግን ምንህም ማርቆስ አልመስላለኝ። እምታቂ ማርቆስ እንዴት ነበር ባክሽ ይላታል። እኔ የማውቀው ማርቆስማ ትሁት፣ ፈሪ፣ በዛ ላይ ደግሞ ሰው አክባሪ እንደሆነ ነበረ ማውቀው ትለዋለች። እና አሁን ባለጌ ነው እያልሽኝ ነው ይላታል። እንደሱ እንኳን አልወጣኝም፣ ግን አሁን ለምንድን ነው ፈልገኸኝ የመጣሁ? ቆይ አሁን አንቺን ሳልፈልግ ኖሬ ያውቃለሁ ይላታል። እየቀለድኩኝ አይደለም፣ እኔም እየቀለድኩ አይደለም። እባክህ ለረጅም ዓመታት እኮ ሳታየኝ ቆየክ። ታዲያ ያኔ እንዴት ኖርክ? ያንም ቢሆን ሳልፈልግሽ ቀርቼ አልነበረም፣ ግን ድምፅሽን አጥፍተሽ ጠፋሽ። ግን ምን ላድርግ እና አሁን እንዴት አገኘኸኝ? ትለዋለች። No በመገኘትሽ ደበረሽ እንዲህ ይላታል ማርቆስ። እዚህ ድረስ የመጣህበት ጉዳይ እንድትነግረኝ እፈልጋለሁ ትለዋለች። እሷን በመቆጣት ማርቆስም ከዚህ በፊት ለምን እዛ ቤት እንደገባችና እንዴ ሱቅ እንደተከፈተላት በሙሉ አውቃለሁ እያላት ነበረ። እሱም የተላከባት መስሏት እርግብ አሁን ላይ ጥርጣሬ ውስጥ ገብታለች ማለት ነው። እሱም ጥሏት ሲሄድ ማርቆስ እያናገርኩህ እኮ ነው፣ ወዴት ነው የምትሄደው? እያለች ትጮኻለች። እሱም በዘፈን አድርገው ከትማ ይላታል። እናም ጥሏት ይሄዳል። እርግብም ተናዳ ወደ መጣችበት ትመለሳለች ማለት ነው። ተምቹና አሴርም መንገድ ላይ ቁጭ ብሎ ነበረ። አንቺ ዱብ ዱብ ዱባሌም ይለዋል አሴርም ለተምቹ። ተምቹ ምን ሆነሃል ይላል አሴርም ምን ሆንክ ይለዋል። እና ፊት ተዘብዝፏል እኮ ጨምቃ ጨምቃ ስጠዋለው ማለት ነው። የና አሴር አማርኛ ግን ይከብደኛል እውነት። ምን ሆነሃል አናግረኝ እያልኩህ እኮ ነው። አረ ምንም አልሆንኩም ይላል ተምቹም። እሺ መናገር ካልፈለግክ ተው። አለመናገሬ አይደለም አጎቴ አሜሪካ ልውሰድ እያለኝ ነው ይለዋል። አሴርም በመሳቅ ሙድ ትይዛለህ እንዴ? አሜሪካ ሄዳ የቤት መስሪያ ድንጋይ ልትሆን ነው እንዴ ይለዋል። ጆሮ የምሬን ነው አትቀልድ ባክ ባክ፣ እንደዚህ አይነት ቀልድ አይመቸኝም ፍታው ይላል። የምሬን እኮ ነው የምልህ አታምነኝም እንዴ? የመጣ እኔን ለመውሰድ ነበር። እንዴት ነው የምወስድክ ይላል አሴርም። ያላቅም ባክህ እሺ በልና ልውሰድክ የአባት ያደራ አለብኝ እያለኝ ነው ይለዋል። ይሄ ሰውዬ ግን እውነት ትክክለኛ የአባቱ ወንድም ነው? እኔ ብቻ ፈርቻለሁ። እቺ ወይዘሮ ባዩሽ የምትባል ልካው እንዳይሆን ማለት ነው። የአጎት አጎትክ ነኝ በማለት ተምቹን አታሎ እንዳይወስደው ብዬ ፈርቻለሁ። እናንተስ ምን ትላላችሁ? እውነት የተምቹ አጎት ነው ወይስ ተልኮ ነው የመጣ? እንዴትስ በአንዴ ልጁ መሆኑን አወቀ? እኔ እንጃ ብቻ ግራ ገብቶኛል። አጎቱም ከሆነ በጣም ደስ ይለኛል። ወይዘሮ ባዩሽ ልካ ነገር ወደ እነ ተምቹ ካዞረች ግን በጣም ከባድ ነው። እሷ በጣም እባብ ናት ማለት ነው። ተኝታ አታድርም ማለት ነው። ያሴረችው ሴራ እንዳይጋለጥ እሱን የላከች ይመስለኛል። ብቻ እስቲ አብረን የምናየው ይሆናል ማለት ነው። እናንተም ደግሞ ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ባላችሁበት ይብዛልኝ እያልኩኝ ዛሬም በቀጣይ ኖላዊ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ በማየት ሀሳብ አስተያየታችሁን በ comment ስር አስቀምጦልኝና ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰቡ ነው እላለሁ። ነባሮችም ደግሞ ስለምታበረታቱኝ እጅግ ከልብ አመሰግናለሁ እላለሁ ውዶችዬ። እንግዲህ የተምቹ አጎት ተምቹን ይዞ ወደ አሜሪካ ለመሄድ ሀሳብ ላይ ነው ያለው ማለት ነው። ተምቹ ግን መሄድ አይፈልግም ማለት ነው። እንግዲህ ኖላዊ ድራማ በጣም ተወዳጅና አስተማሪ ድራማ ነው። ሁላችሁም እየገባችሁ ተከታተሉት፣ ብዙ ነገሮችን ትማሩበታላችሁ ማለት ነው። አሴርም እና ሄዳ ተምቹ ይሄ እድል እኮ የትም አይገኝም ይለዋል። እንዴ ያበላሸሁት ያና እድልስ? ቆይ አንተ ምን ማድረግ ትችላለህ? አይ አይ እኔ አልሄድም ይላል ተምቹም። ተምቹ በጣም ታማኝ ነው። እውነት በፊት ሳያቅ ነበረ ይሄንን ነገር የሰራ። ካወቀ በኋላ ግን ምንም እንቅልፍ ሊወስደው አልቻለም። በጣም ጭንቀት ውስጥ ገብተዋል ማለት ነው። በጣም ተጸጽተዋል ማለት ነው። ዋና ሰው ጥፋቱን አምኖ ከዛ ጥፋት መመለስ ነው ማለት ነው። ደብቆ ቢሆን አኔ እውነት ተቀብሮ ይቀራል። አሁንም ቢሆን ይቆያል እንጂ መቼም እውነት ተደብቆ አይቀርም ማለት ነው። ያኔ እውነት ይወጣል። በዚህ ተስፋ አደርጋለሁ። ያው ምን እያልክ ነው ተምቹ? አሜሪካ እኮ ነው ልውሰድ ያለክ ይለዋል። የትም ቢሆን እኔ አልሄድም፣ እንደምንም ብዬ ያንን እውነት ማስተካከል አለብኝ። ቆይ አንተ ልጅ በሰላም ነው ግን ለአን እንደዚህ እየተጨነክ ያለው ይለዋል አሴርም። እና ብጨነቅለት ምን ችግር አለው? ቀንተ ነው በላውን ቀልዱን ትተህ ጀመርከውን ጨርስልኝ ይለዋል። አጎቴ አምርረዋል። እኔ ደግሞ ከዚህ ሀገር መውጣት አልፈልግም ይላል ተምቹ። ለምን ተምቹ? ሀናን ብዙ ነገር ነው የበደልኳት። እንደምንም ብዬ መስቀሉን እና ፎቶን መመለስ አለብኝ። አሁን እኮ ሁሉም ነገር አልቋል። ልጅ ነኝ ያለችው እኮ ልጅነቷን ተቀብሏል ይላል አሴርም። እኔ እያወራ ያለሁት ሀና የሴትየዋ ልጅ አይደለችም ማለት አይደለም። የወሰድኩትን መስቀልና ፎቶ መልሼ ለእሷ መስጠት ነው ይላል ተምቹ። ወንድ ልጅ ቆረጠ፣ ፈጣሪ ጠብቆ እንደሚያስመልስ ደግሞ ተስፋ እናደርጋለን። እና ምን ችግር አለው? እኔ እንደምንም ብዬ አስመልስላታለሁ ይላል አሴርም። እና ላይ ያደረግኩትን ባላደርግ ራሱ አንተን ትቼ የሚሄድ ይመስልሃል? እና አሜሪካ ይዘሽ ልትሄጂ ነዋ። እውነቱን ብነግርህ እኔ አንተን ትቼ አልሄድም ይላል። እንደዚህ አይነት ታማኝ ጓደኛ የተምቹና የአሴር ፍቅር በችግርም በደስታም ቀን አብሮ የሚቆሙ ጀግኖች ናቸው። እውነት በጣም ነው ደስ የሚሉት ማለት ነው። አሜሪካ ምቾት ሴም እንግዲህ ሰላም ግራ ገብቶኛል ስላት፣ ሰላም ምን ሆኖ ደግሞ ግራ የሚያጋባክ እንዴ? መጨረሻሽ ነዋ። የምን መጨረሻ? ይኸውልሽ ሰላምዬ ትምህርት ጎበዝ እንዳለሽ ትምህርት አቋረጥሽ፣ እማዬ ጋር አትስማሚም፣ ስራ አሰሪ፣ ፍቅረኛ የለሽም። እንዴት ነው ታዲያ ስለ አንቺ የማስጨንቀኝ? ምናሴ ቆይ ምንድን ነው የምታወራው?
ይኸውልሽ ሰላምዬ፣ ምንም ነገር ሞክረሽ እንደምታሳኪ ባቅም ለረጅም ጊዜ ግን ሞራልሽ ሞቶ ነበር። ኧረ እባክህ አሁን ትምህርትሽን ስለጀመርሽ እንዴት ደስ እንዳለኝ አታውቅም። አና ምን ያህል እንደምወዳት ታውቂያለሽ? እሺ ለምንድን ነው ስትለውም አንቺ ስለምትወጃት እሷም ደግሞ አንቺን ስለምትወድሽ ነው። አንተ ልጅ ግን ዛሬ ምንም ጤነኛ አትመስለኝም። አንቺ ደግሞ ችግርሽ ይሄ ነው። ሁኔታውን እያወቅሽ ከማንም መስማት አፈልግ የሚላታል ምናሴም ማለት ነው። ሁኔታውን እኮ ከሰው አለመስማት አይደለም ነው እንጂ ሰላምዬ፣ ሐኪም ትላንትና መታ እቤቱ ላይ አለቃ ስትሆን ራሱ ምንም እያደረግሽ አይደለም። እንዴት ማለት አገባኝም ብለሽ ሁሉም ነገር የምትተይ ነገር ሁኔታዎች ያሪቃል ይላታል። ምናሴ እባክህ ስለዚህ ቤት ጉዳይ እያነሳክ አታስጨንቀኝ። ይቅርታ ሰላምዬ፣ እኔ እኮ ላስጨንቅሽ ፈልጌ አይደለም፣ ግን ትምህርት በመጀመርሽ በጣም ደስ ብሎኛል። ደስ ስላለኝ ግን ደስ ብሎኛል። እንግዲህ ምናሴም ጎበዝ ነው። ሻይ ላፍላልሽ ስላት አንተ ካፈለግሽ እጠጣለሁ፣ ለራሴ መጠጣት ስለፈለግኩኝ እንሼልሽ እመጣለሁ በማለት ወደ kitchen ይሄዳል ማለት ነው። እንግዲህ የምናሴና የሰላም አስተዳደግ በጣም ደስ ይላል። ለሰው ልጅ ስርዓት አላቸው ማለት ነው። እንደ እርግብ አይሆኑም። እርግብ ግን በቃ የሆነ ነገር ያረጋታል ማለት ነው። አሁን መታ ማለት ነው የቤት ባለቤት የቤት አለቃ ሊሆን እያለች ሰላምን እያጨናነቀቻት ነው ያለችው። በሌላ በኩልም ደግሞ ሀኒ ላይ በጣም መጥፎ ነገር እያሰበች እና ሀኒ እዛ ቤት እንዳትመጣ በስራዋ ትሰድባታለች፣ ገረድ እያለች ማለት ነው። ሰው በሚችለው ነገር ሰርቶ ራሱ መቀየር ከቻለ ያ ሰው ማክበር ነው እንጂ መሳደብ እና የእሱ ሞራል መንካት ትክክል አይደለም። እርግብ ግን ያልተማረች ማይም ስለሆነች እና በተንኮል ስለተሞላች የሰው ሞራል ትነካለች ማለት ነው። ድሮም ከመጥፎ ሰው ምን ይጠበቃል? እንግዲህ ተምቹና አጎቱም ወደ የሆነ ቦታ እየሄዱ በወንድሜ የኮራውበት ወንድም ማን ነው እንዴ? ትቀልዳለህ እንዴ? Mood እየያዝክ ነው እንዴ? እኔ ወንድምህን የት አውቀዋለሁ ይላል ተምቹ። አባትን ነው የማታውቀው? ሞቷል አላልክም እንዴ? ዛሬ ምን ተገኘ እና ነው የምትኮራበት? አንተን የመሰለ ሸበላ ልጅ ስለወለደ ነዋ የኮራውበት። ኧረ እባክህ ሸበላ ነኝ እንዴ? በጣም ትንሽ አጠር ማለት ነው እንጂ ሁሉ ነገር እኮ አባትህን ነው የሚመስለው። ምንድን ነው አንዴ ከፍ አንዴ ዝቅ ማድረግ እንዴ? ማለት አሁን ሸበላ ነህ ብዬ ብለህ ደስታህን አጣጥም ሳልጨርስ አሁን ደግሞ ዝቅ ታደርገኛለህ? ማለቴ ከአባቴ አንጻር እንጂ አንተም እኮ አጭር አይደለህም። ከእኔና ከጆሮ ግን ማን ያምራል? በክድዬ እንዳተዋሽ ይለዋል ጆሮ። ማን ነው ያ ጀለሴ ነዋ። እንደው ምንን ስትፈልግ አገናኘው ያለ ልጅ ወይ እሱ ነው እንዴ? እሱማ ከጫፍ አይደርስም። እሱ ፊት ይሄን ትነግርልኛለህ። ዱባላ ስለው ዱባላ ትበለኝ ዱባላ ስትለኝ ደስ አይለኝም። እሺ ይቅርታ ግን ያልከውን አሰብክበት? ኑሮ ደግሞ ማስብበት ይላል። የትም ትለኛለህ። ከኔ ጋር አሜሪካ ስለመሄዱ ነው። ኧረ ላሽ እሱማ አይሆንም። እኔ አልሄድም። ለምንድን ነው የማይሆነው? ምን መሰለ፣ እዚህ ብዙ ነገር ያበላሸሁት ነገር አለ። እሱን ሳላስተካክል አልሄድም። ቆይ አበላሸው የምትለው ነገር ምንድን ነው? አያችሁት፣ የባለፈዋ የሰውዬ ልጅ ብዙ ነገር ወስጄ ልባታለሁ። እናም እሱን ማስተካከል አለብኝ። ለምን አትነግረኝም? እስኪ ንገረኝ ይላል። ይሄ ሰውዬ የተምቹ አጎት ነው ወይስ የባዩሽ ባለው? አረው እንዲማ አልነግርህም፣ ዝም ብለህ ባዶ አንቦ እየጋበዝከኝ እሺ ላጡስ ይለዋል በራሱ አማርኛ። እሺ ይቻላል። ሴርም አባባ ገባ መምጣት እንዴ አባ አኒ የት ሄዳ ነው ስለውም አንቾ ትምህርት ጀምራለች እንዴ ከዚህ በላይ ምን እውቀት ፈልጋ ነው ና ነው የምትለፋው? እንዴ እውቀት ይጠገባል እንዴ ሴር እኔ ምን አውቃለሁ? እኔን እና ታምቾን ያውቃል እንዴ ወረኛ። ይልቅ አንዬ ናት አይደለ? ሀኒ ደውላል እኔ ጋር የመጣሁ አዎ ሄድላቸው ስትለኝ እኮ ያመማችሁ መስሎኝ ነበር። ቆይ እናንተ ሰዎች ማዳኔ አላመናችሁ ወይስ ልገልበጥላችሁ? ይላል አባባም ያው መዳንህን እኮ ሳናምን ቀርተን አይደለም እንደዚህ የምንሆነው። እና ምንድን ነው ይላል አባባም። እኔም እኮ የሆነ ነገር ለመጠየቅ ተሳቀቅኩ። ምን ሆኖ ነው የተሳቀቁት? የሆነ ነገር ተናገርኩ አመመ እንዴ? ዝም አልኩ አመመ እንዴ? ቆይ ምን ባደርግ ነው የሚሻለኝ? ይልቅ ለምን ጠሩኝ ስለውም አባባ እኔ የምልህ አሴር ያንን ፎቶና መስቀል የሰረቀችው ልጅ ታውቀዋታለህ? ታምቻ አይደል እንዴ የሰረቀው? ወይስ ሌላ ሌባ ተገኘ እንዴ? አይ አይ እንደሱ ማለት አይደለም። በቃ አንተ ቤት ሌባ ማለት ቀጥታ እቃውን የሚወስደው ሰው ነው እና ሌላ ሌባ አለ ማለት ነው ወይ? አሴር ስንት ከጀርባው ነው ምሰርቃለ መሰለክ። እኔ ያልኩ ያለሁት ያንን ወይኔ ያንዬን ፎቶና መስቀል የሰረቀችው ልጅን ነው። አላቃትም ነው እንደው ምንም ብለን ልንከታተላት ይገባል ይላል አባባም፣ አባባ ኖላዊ ማለት ነው። ያንቹ አባት እንዴት አድርገን ይላል አሴርም። አንዬ ስለ ልጅቷ ነግራኛለች። አና ምን አለችው? ልጅቷ ብቻዋን ይህንን ማድረግ አቅም እንደሌላት አንዬ ነግራኛለች ይላል አባባም። እንዴት ማለት ከልጅቷ ጀርባ የሆነ ሌላ ሰው ሳይኖር አይቀርም። እሱስ ልንደርስባት ይገባል። እሺ ከዛ ይላል አሴርን በመደንገጥ። ምን ከዛ እውነቱን እናወጣለና፣ ግን ይህን ስናደርግ አና ማወቅ የለባትም ካሉ እሺ።
እኔና ሰላምም ወደ ትምህርት ቤት ሄደ። በጣም አምሮብሻል እንዴ! አማረብኝ እንዴ! በጣም እንደዚህ ከሆንሽማ የኮሌጅ ልጆች እንዳለ አንበረከክሽ አይቀርም። ምን አድርጌ ነው ማንበረክካቸው? በፍቅር ማርከሽ ነዋ። እንዴት ነው ደግሞ መማረክ? እናንተ ሀገር ወጣት ምንበረከኮ ለምንድን ነው? እኔማ እስከማውቀው ድረስ ሰው ምንበረከኮ በመሳሪያ ነው። በአይንሽ እኮ መሳሪያ ማየት አይጠበቅብሽም። አይንሽ ራሱ መሳሪያ ነው። ኧረ ሰላም እያትቀልጅብኝ፣ የምሬን እኮ ነው። ከአሁኑ ብዙ ሰዎች ሲያፈጡብሽ አይቻለሁ። እኔም እንደዚህ አይነት ነገር አልፈልግም ስትል እኔ ሕፃን ልጅ አይደለሽም እኮ፣ እስከ መቼ ነው የማትፈልጊው? እስከ መቼ እንደሆነ አላውቅም። አሁን ላይ ትምህርቴ ላይ ብቻ ነው ትኩረት ማድረግ የምፈልገው ትላታለች። አኔም እኮ ከትምህርትሽ የሚያስቀርሽ ነገር አይደለም። ተይ ሰላምዬ፣ እኔ እንደዚህ አይነት ነገር ውስጥ ገብቼ እናትሽም ሆነ አባቴ እንዲያዝኑብኝ አልፈልግም። በፍጹም አምኑብሽም። ግን አንዬ ራስሽን አይተሻል። ለሰው ስትኖሪ እኮ ራስሽን ረስተሻል ትላታለች ሰላም። ሰላምዬ በጣም ይቅርታ፣ ከዚህ በኋላ እንደዚህ አይነት ጉዳይ ላይ እንደምናወራ አልፈልግም። በቃ አሁን እንሂድ። እንዬ አንቺ ድርቅ ካልሽ መስማም የለሽም፣ እንሂድ በቃ ትላታለች። አኒ አላማ አላት። ሀኒ አባቷን ሰርታ ለመቀየር ደፋ ቀና እያለች ሰላምን ለማስደሰት ያው ትምህርቷን ቀጥላል።